ሰላም ጤና ይስጥልን። የተከበራችሁ የቤተ ክርስቲያን ታሪክ መርሃ ግብር ተመልካቾቻችን፣ ባለፈው ሳምንት መርሃ ግብራችን ታህሳስ 4 2013 ዓ.ም በኤልጌል ሆቴል በዶክተር ዘራየው ስሜ የቀረበውን የዳሰሳ ጥናት ማቅረባችን ይታወሳል። ከዳሰሳ ጥናቱ በመነሳት የተደረገውን ውይይት ለዛሬ አዘጋጅተነዋል። ተከታተሉን። ዶክተር ዘራየው ስሜም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሀገራዊ አበርክቶ በሚለው የዳሰሳ ጥናታቸው ኦርቶዶክስ ቤተ ክርስቲያን ባላት የምዕመናን ቁጥር፣ የረጅም ጊዜ ታሪክ፣ የተረጋጋ ማህበረሰብ፣ የአስተዳደር ባህሏና ቋንቋ፣ ፊደል፣ ዜማዎቿ ኦርቶዶክስ ሀገር ናት ለሚለው መከራከሪያ ሀሳብ ጠንከር ያለ ምላሽ የሰጡበት ነበር። ከዚህም በተጨማሪም መንግስታት በተቀያየሩ ቁጥር ኦርቶዶክስ ጠልነቱ አብሮ እየተቀያየረ ለዘመናት ቅድስት ቤተ ክርስቲያንን ለማዳከም ሲደረግ የኖረውን ሴራም አንስተዋል። ከባለፈው ሳምንት መርሃ ግብራችን ዋና ዋና ሀሳቦችን እንሆም።
ኦርቶዶክሳውያን ምዕመናን ተከታዮች ያላት መሆኗ 50 ሚሊዮን በላይ ሕዝብ ማንቀሳቀስ ስለምትችል 50 ሚሊዮን የሚያንቀሳቅስ አንድ ተቋም በራሱ ሀገር ነው። ሀገር ነው በራሱ። ይህ ኃይል ነው። 50 ሚሊዮን የሰው ኃይል አላት ማለት ነው። የሰው ኃይል ስንል ደግሞ በውስጡ በብዙ መልኩ ይተረጎማል። መምራት የሚችሉ ባለሙያዎች፣ ረጅም ርቀት መሄድ የሚችሉ፣ በጣም በሚገርም ሁኔታ manpower composition ኑ profile ኡን ብናየው ደግሞ የዚህ ሁሉ ባለቤት ማዘዝ መናዘዝ የምትችል ቤተክርስቲያን ናት ነው አንዱ ሀገርነት የሚገለጠው ማለት ነው። 50 ሚሊዮን the largest portion ነው። Dominant መሆን ይችላል፣ ተጽዕኖ መፍጠር ይችላል። ስለዚህ በልጆቿ ባላት ምዕመናን ቁጥር ልክ ተጽዕኖ ፈጣሪ ናት የሚለውን ስናነሳ ሀገር ናት የሚለውን አንዱ መገለጫ ይሄ ነው። የረጅም ጊዜ ታሪክ ባለቤት መሆኗ ነው። በኢትዮጵያ ታሪክ ውስጥ የኢትዮጵያ ቤተክርስቲያን ድርሻ የታሪክ ባለቤትነት ጎልቶ የሚታይ፣ የሚያንጸባርቅ፣ ከሩቁ የሚጣራ የታሪክ ባለቤት ናት። ኢትዮጵያ ውስጥ ከኢትዮጵያ ታሪክ ውስጥ የኢትዮጵያን ቤተክርስቲያን ታሪክ ብናወጣው የሚቀረው ምን እንደሆነ ለእናንተ ነው የምተወው። ምንድን ነው የሚቀረው? ይሄ አንዱ መገለጫ ነው። የረጅም ጊዜ የታሪክ ባለቤትነት፣ የመንግስት የስነ መንግስት ምስረታ ባለቤትነት ከጥንት ጀምሮ ከሕገ ልቦናን፣ ሕገ ኦሪትን፣ ሕገ ወንጌልን በመቀበል ብቸኛዋ ሳትነጣጠል የኖረች ከእግዚአብሔር፣ ይሄ የረጅም ጊዜ የታሪክ ባለቤትነት ነው። አሁን ጠንካራ የምንላቸው፣ ተጽዕኖ ፈጣሪ የምንላቸው ሀገረ መንግስት ከገነቡ ጊዜ በጣም አጭር ጊዜ ነው፣ ቆጥረን የምንደርስበት ነው። ግን እንደ ሀገር በኢትዮጵያ ውስጥ ደግሞ ሀገረ መንግስት እንዲገነባ ትልቁን ድርሻ በመያዝ የኢትዮጵያ ቤተክርስቲያን ትልቁን ሚና ትይዛለች ነው። ለዛ ነው የረጅም ጊዜ ታሪክ አላት ነው። የጎደለ ታሪክ የለም ኢትዮጵያ ቤተክርስቲያን ውስጥ። የራሷ የአስተዳደር ባህል ያላት መሆኑ፣ ባህል ያላት ነው። Administration culture ኡ፣ ወጉ፣ ለዛው ህቡዕ ሆኖ ተከባብሮ critics ማድረግ ሲፈልግ ራሱ ቅኔያዊ በሆነ መልኩ እንዴት ሌላውን እንደሚወቅስ እንደሚናዝዝ ስርዓት ባለው መልኩ የተደራጀ ሀገርነትን የሚገልጽ ብዙ ነገር የያዘች ናት ነው። ሌላው በዚህ ሁሉ ሂደት ውስጥ ደግሞ የተረጋጋ ማህበረሰብን መፍጠር መቻሏ፣ That is the password። የተረጋጋ ማህበረሰብ መፍጠር መቻሏ ሀገር ያስብላታል። በአንድ በኩል ኦርቶዶክስ ሀገር ናት ካል፣ በሌላ ደግሞ ኦርቶዶክሳዊ ጥላቻ ካለ implication ኑ ምንድን ነው? ሀገር ይፍረስ ነው። ሀገር ይውደም ነው። እንደ ሀገር አንቁም ነው። አንቁም። ሁለቱ ለዛ ነው paradox ነው ያልኳቸው። ከአንድ ምንጭ የሚቀዱ አይደሉም። ከአንድ ሕሊና ተጨምቆ የሚወጡ አይደሉም። ተቃራኒ ናቸው፣ አፍራሽ ናቸው። ኦርቶዶክስ ጠልነት ማለት ሀገርን ማፍረስ ነው። በባለፉት 60 ዓመታት ውስጥ ብዙ መንግስታት ተቀያይረዋል። መንግስታት ቢቀያየሩ ግን ያልተቀየረ አቋም ግን አለ። ኦርቶዶክስ ጠልነት ያልተቀየረ፣ እየተሻገረ የመጣ፣ በህቡዕ የነበረው አደባባይ እየወጣ የመጣው ነገሮች አሉ። ይሄ መታየት ይገባዋል። በውስጥ ኦርቶዶክስ ጠልነት ካለ እንዳትደራጅ ነው፣ ህብረት እንዳይኖር ነው። ከተደራጀ፣ ህብረት ካለ፣ አብረህ ከቆምክ እንደማይቆሙ ያውቁታል፣ ያውቁታል። ይሄ ሐሳብ ኦርቶዶክስ ጠልነት ጤናማ ስነ ልቦና ማህበረሰብ ያመጣሉ እንዴ? በታረዱት ቦታ፣ በተፈናቀሉት ቦታ፣ ስፍራቸውን በለቀቁት ሰዎች ቦታ አእምሮ ውስጥ ጤነኛ አስተሳሰብ አለውን? ኦርቶዶክሳን ጋር ጤነኛ አስተሳሰብ እንዲኖር ነው የተደረገው? አይደለም፣ አይደለም። ስለዚህ ይሄ ጉዳይ እንደ ጉዳይ ተወስዶ መፍትሄ መፈለግ አለበት። ከንግግር ያለፈ ስራ መሰራት አለበት። እንደ ተማረም ሰው ደግሞ root ኡን ነው መሄድ። ከየት ነው ይሄ ሀሳብ የመጣው? በእያንዳንዱ ፖለቲከኛ አእምሮ ውስጥ፣ በመሪዎች አእምሮ ውስጥ ጠልነት ተደብቆ ተሸሽጎ ከላይ የጥርስ ብልጭታ እየተሰጠን በሽንገላ መኖር ነው ወይ የኛ ስራ? ድብቅ አጀንዳውን ማወቅ አለብን። በፍልስፍና በ document ተቀመጠልን እኮ። ምንድን ነው የምንፈልገው? ይሄ document ገዢ ነው። በ document የተቀመጠን ደግሞ ታች ያለው practice ያደርገዋል። ነገ ማረፊያ እናጣለን። ማረፊያ ባለቤትነት እንዲሰማን አይደለም። እስከ ዛሬ ኖራችኋል እኮ ነው። የባለቤትነት ጥያቄ እንዳይኖር ነው። ትዝ አይሏቸውም? በአንድ ሚዲያ ላይ የተነገረው ኦርቶዶክስ ስለ ሀገር ምን አገባት? That the question። ከየት ነው የመጣው? ከዚህ ምንጭ ነው የተቀዳው። ምን አገባት? ለምንድን ነው የማያገባት? ለምንድን ነው የማያገባት? That the issue። ስለዚህ ጤነኛ ማህበረሰብ እንፍጠር ካል ኦርቶዶክስ ጠልነት መቅረት አለበት።
ይህንን ጥናት መነሻ በማድረግ በጥናት ጉባኤው ተሳታፊ የነበሩ እንግዶች አስተያየትና ጥያቄዎቻቸውን አቅርበዋል። ለቅድስት ቤተ ክርስቲያን ጥላቻ ላላቸው አካላት የኦርቶዶክሳውያኑ ቸልተኝነት ምቹ ሁኔታ ፈጥሮላቸዋል። ሊቃውንቶቻችንን እናክብር፣ አንድነታችንን እናጠናክር፣ የቤተ ክርስቲያንን ክብር ወደ ቀደመ ታሪኳ እንመልስና የመሳሰሉ አስተያየቶች ተሰጥተዋል። እንደነዚህ አይነት ጥናቶች ወደ ተግባር ተለውጠው ሊሰራባቸው ይገባል የሚለው ነጥብም በአስተያየት ሰጪዎቹ በተደጋጋሚ ተነስቷል።
በጥቅሉ ያው መስፋት አለበት፣ networking ኡ መስፋት አለበት። አሁን ላለው ችግር አንዱ ችግር አሁን አለንበት ብለን ለምናምነው ችግር፣ በእውነትም ላለንበት ችግር አንዱ ችግር አለመገናኘት ነው እና የ commitment ም ወይም ደግሞ የቁርጠኛነት ማነስ ነው ብዬ ስለማምን ነው። ያን ከስር መሰረቱ ለመንቀል ሳይሆን ችግሩን ለመቀነስ radically መገናኘት ጥሩ ነው። ወንድሞች ያው በጋራ ቢሆኑ በህብረት ቢሆኑ መልካም ነው ስለሚል መጽሐፍ ቅዱስ ማለት ነው። Presentation ኑን comprehensive, crystal clear, well organized ብዬ ሳበቃ እንዲው የተዋህዶ ነገር እስመ ቅንዓተ ቤትከ በልዐኒ እያሉ አባቶች ተናግረዋልና አንተ ካየኸው እይታ ትንሽ ሰፋ ቢል ቤተ ክርስቲያን ክቡር ጠቅላይ ሚኒስትራችን አሁን በቅርቡም እንዳሉት አሁን አገር ናት፣ ነገር ግን ለእኔ ዓለም ናት። ለምንድን ነው የምታሳንሱብኝ ነው አንተንም ጠቅላይ ሚኒስትር ዶክተር አብይንም እምለው። ምክንያቱም Jamaicans፣ South Africans፣ በርካታ ኢትዮጵያውያን ዳያስፖራ በተለያዩ ትውልደ ኢትዮጵያውያን የሆኑ ሁሉ የተለያዩ ሀገራትን መስርተዋል እና አገር ናት or አገራት ናት ብለን እሱን እንዴት ነው ማጉላት የሚቻለው? ምናልባት አገር ናት ስንል ማሳነስ እንዳይሆን ዓለም ናት ለእኔ። በርካታ አሁን እንግሊዝ ውስጥ ያሉ ኦርቶዶክስ ተዋህዶ I mean ትውልደ ኢትዮጵያውያን ስላሉ፣ Jamaicans ም ስላሉ የሚሰጧት ሌላ ለምሳሌ wave of Ethiopianism, wave of Pan-Africanism መሰረቱ እሷ ጋ ነው ብለው ስለሚያምኑ ነው። ምናልባት ይህን ከኔም በተሻለ ስለምታውቁት እሱ ቢታከል መልካም ነው። ከዛ ውጪ ዶክተር ዘራየው በጣም stress ያደረከው አዎ፣ ኦርቶዶክስ ሀገር ናት versus ኦርቶዶክስ ጠልነት ነው። የኦርቶዶክስ ጠልነት፣ ኦርቶዶክስ ሀገር ናት ላይ ቅድሙ አክዬ ኦርቶዶክስ ጠልነት ላይ ግን ምናልባት አዲስ እንደ አዲስ እንደሆነ ስጋት ባንወስደው የሚቀጥልም ነው፣ basically የቆየም ነው። Institute of Ethiopian Studies ላይ ከ100 ዓመት በፊት የተደረገ አንድ fact አለ። እሱን አንድ article ላይ አይቻለሁ። የ11ኛው ዓለም አቀፍ እንትን ኮንፈረንሳቸው ላይ proceedings ላይ ነው ያየሁት እና እዛ ላይ ዮሐንስ አራተኛ ፕሮቴስታንቶችን or missionary ዎችን ነው basically የሚለው። ለምንድን ነው የመጣችሁት አሉ ነው የሚለው article ኡ። ለምን መጣችሁ ወደ ኢትዮጵያ አሉ። በአጀብ ነው የተቀበሏቸው። አይ፣ የመጣነው መጽሐፍ ቅዱስ ለማስተማር ነው አሉ። ኢትዮጵያ እኮ ነው ያላችሁት አሏቸው። አዎን፣ ኢትዮጵያ ውስጥ ነን። So ይሄ እኮ የሐዋርያት ሥራ ምዕራፍ 8፣ I think the eunuch፣ የጃንደረባውን ታሪክ ከ8 ከ26 ከ41 ያለውን ነገር እሱን አስታኮ ነገሯቸው። አይ፣ እኛ በይበልጥ ለማስፋፋት ነው የመጣነው። አዎ፣ ክርስቲያን ናችሁ፣ ግን ለማስፋፋት። አንድ ነገር ላስታውሳችሁ አሏቸው ዮሐንስ አራተኛ። ምንድን ነው ንጉሡ ያሏቸው የመጡት missionaries? አረቦች አሉ እዛ ጋር ምንም ነገር ብርሃን ያልበራላቸው በእናንተም በእኛም አስተምህሮ፣ እነሱን ሳታዩ ነው ያን በረሃ አቋርጣችሁ ይዘው የመጣችሁት? አይ፣ ክርስቶስ ለእኛ የገለጸልን ራእይ ኢትዮጵያ ላይ እንድናርፍ ብቻ ነው። ለእኔ ደግሞ የገለጸልኝ ራእይ የተለየ ነውና ነገ ጠዋት ትሄዳላችሁ ብለው በአጀብ ሸኟቸው። አሁን የራእይ መለያየት ነው፣ ይቀጥላል ወደፊትም። ሰው እንደ እንትን ባናየው እንደ አባቶቻችን እንደ እርግብ የዋህ እንደ እባብ ጠቢብ በሁለት ወገን የተሰላ ሰይፍ እንደዚህ እንደዚህ ያሉትን ነገሮች ይዘን tone ኡ የ presentation ኑ tone ይህን fact ይሄ ሚዛን ማስጠበቅን ይዞ ቢሄድ አንዱ የቤተ ክርስቲያን የውስጥ ጠላቶች መኖራቸው ከላይ ጀምሮ እስከ ታች ታቁኛላችሁ። አንዳንዶቻችሁ በማህበረ ቅዱሳንና በአባታችን መሀል በቀደመው ጊዜ የተከሰተው ነገር ላይ ያያችሁኝ ሰዎች እና strategically ማሰብ አለብን። የ10 ዓመት የ5 ዓመት እቅድ ብለን ያኔ ነው research ኡ ልማቱ ወዘተርፈ የሚመጣው፣ think tank ኡ የሚመጣው። ከዛ በኋላ ኦርቶዶክስ ጠልነትን አናጠፋውም፣ እግዚአብሔር ነው የሚያጠፋው፣ ግን radically እንቀንሰዋለን የሚል።
እንግዲህ የቀረበው ጠቅላላ አውደ ጥናት ፖለቲካውንም ኢኮኖሚውንም ማህበራዊ ነገሮች ሁሉ የሚነካካ እንደሆነ ነው የተረዳሁት። ከቀረቡት ነገሮች በጣም ሰፊ ነው። ስለዚህ የዚህ መስፋቱ ደግሞ የኦርቶዶክስ ቤተክርስቲያን ምን ያህል ሰፊ አቅምና ታላቅ ነገር እንዳላት የተረዳሁበት ነው። ስለዚህ ይህን ካልኩኝ በኋላ አንደኛው እንግዲህ የማትሸነፍ ምክንያት ተብሎ ከተነሱ ነገሮች አንደኛው የኃይል ምንጭ ዘውዳዊ ስርዓት ስለሆነ ተብሎ ጠንካራ አስተዳደር የሚለው ጠንካራ የሚለውን ከዚህ quote ነው ያደረግኩት። ከዛ በኋላ ኃይል የምትሰጠው አላት ማለት ቤተክርስቲያን ናት ኃይል የምትሰጠው የሚለው ነገር እና እውቅና የምትሰጠው ነገር የሚለው ነገር ይሄ ከስነ ምግባሩ ጋር የተያያዘ ነው። ስነ ምግባር የምትለዋን ነገር እዚህ ጋር quote አደርጋለሁ። ከዛ ቀና የሆኑ ኢትዮጵያውያኖች ስላሉ ነው የሚል ነገር ደግሞ አለ። ሶስተኛው ቀናነት የሚለውን ነገር አነሳና ይህንን ወደ አዎንታዊነት ወስደዋለሁ። እንግዲህ አዎንታዊነት ስንል ቀናነት፣ ቅንነት፣ ጥንካሬና መልካም ስነ ምግባር ያለው ስብዕና ማለት ነው። ስለዚህ እነኚህ ነገሮች ነበሩ ማለት ነው በፊት። አሁን ስለጎደሉ ይመስለኛል አንዳንድ ችግሮች እያየናቸው የመጣው። ቅድም እንደተባለው የማትሸነፍበት ምክንያት ዛሬ ግን ለምን ተሸነፍን የሚለው ከዚህ ጋር የተያያዘ ነው ብዬ ስለማስብ ማለት ነው። ስለዚህ አዎንታዊነት ጎድሎናል ማለት ነው በእኔ እይታ። እንግዲህ ከዚህ ጋር ደግሞ ዶክተር መዝገቡ ቅድም ያነሱት ነገር አለ፣ ስለ ለህሊና ተገዢ መሆን የሚል ነገር አለ። ይሄ እንግዲህ ከአዎንታዊነት ባህሪያት ጋር የሚያያዙ ናቸው። ህሊና ተገዢነት፣ ችሎታ ተኮርነት፣ አመስጋኝ መሆን፣ እውቅና መስጠት ቅድም ያነሳናቸው ነገሮች ናቸው እና ከስህተት መማርና ስህተትን መቀበል የሚሉ ነገሮች እነዚህ ከአዎንታዊነት ባህሪ ጋር የሚያያዙ ነገሮች ስለሆኑ እነኚህ ነገሮችን ጎደሉን ይመስለኛል። ስለዚህ ይህን ለ50 ሚሊዮን በላይ ምዕመናንን ይዘን ለምን እና ኦርቶዶክስ ቤተክርስቲያን ማረጋጋት የምትችል አቅም ያላት ከሆነ ለምን አለመረጋጋት ውስጥ አሁን ይታያል የሚለው ለእኔ ጥያቄ እንደ ጥያቄ ሆኖ ይታየኛል። ስለዚህ ችግር አለ ማለት ነው። ስለዚህ እኛ የማያሰራ ነው የቤት ስራ አለብን የሚለው ነገር ላይ ያመጣኛል። ስለዚህ ምናልባት አዎንታዊነት አጥሮ ይሆን፣ ስለዚህ አዎንታዊነት ማጎልበት ይጠበቅብናል የሚለው ነገር ይወስደኛል። በዚህ ጥናት ውስጥ ያገኘሁት ነገር ምንድን ነው? በጣም ያሳዝናል። አንዳንድ ነገሮች በጣም ጠንቃችሁ ብታዩት እንግዲህ ቻይና በዓለም አንደኛ ላኪ ነች።
ወደ ውጭ። ሁለተኛው አስመጪ ነች። ወደ 1.3 ትሪሊየን የሚገመት ምንድነው reserve አላት። እኛ ስንት እንዳለን እናውቃለን። ለምን ወደ ኋላ የሄድንበት ምክንያት እውነት የእኛም ይህን ያህል ሕዝብ የያዘች ኦርቶዶክስ ቤተክርስቲያን ይህን ስለመስራት ምን አጠራት የሚለውን መጠየቅ አለብን። ስለዚህ እንደዚህ ወደፊት ደግሞ እንሂድና ስለዚህ ምን መስራት አለብን የሚለውን ነገር ማየት ፈለግኩኝ። ምናልባት አሁን እኛ ወደ 40 ዓመት ሄደን ወደ 100 ዓመት ሄደን ያኛውን ትውልድ እየወቀስን ያለ ነው። ከዛ ጀምሮ ያልተሰሩ ነገሮች ስላሉ ምክንያቱም ጃንሆይ ምን እንዳደረጉ ቅድም ተነግሮናል። በዛ ጊዜ የተባረሩ ልጆች ተማሪዎችን ወዘተርፈ ከዛ ጊዜ ጀምሮ የተሰሩ ስራዎች የቤት ስራዎችን ሳናጠናቅቅ የሰራን ስለመጣን ዛሬ የደረስንበትን ደረጃ አይተናል። ስለዚህ እኛስ በሚቀጥለው ትውልድ ከ20 ከ30 ዓመት በኋላ እኛም እንኳን እንጠይቃለን፣ እዚህ ያለነው ትውልዶች ማለት ነው። ስለዚህ ላለመጠየቅ በሚቀጥለው ትውልድ ማለት ምናልባት በእኛ ልጆቻችን ጭምር የምንጠየቅ ከሆነ ስለዚህ ዛሬ ምን መስራት አለብን የሚለውን ነገር በደንብ ፈትሸን በርብረን የዛሬ 20 30 ዓመት ድረስ ማሰብ ይጠበቅብናል። ዛሬ ተወያይተን ማለፍ ብቻ ሳይሆን ቅድም እንደተባለው ጥናቱ ከዚህም ከፍ ብሎ የዛሬ 20 30 ዓመት በኋላ ኦርቶዶክስ ቤተክርስቲያን እዚህ ደረጃ ይሄን ስራ ሰርታ እዚህ መድረስ ትችላለች የሚለውን ነገር ማየት ይገባናል። ምክንያቱም የኦርቶዶክስ ቤተክርስቲያን ጥረትና ጥንካሬ ቅድም እንደተባለው ለሀገራችን ትልቅ መሆን ጭምር ዋጋ ስላለው ነው።
ኦርቶዶክስ የሚለው ጽንሰ ሀሳብን define ቢያደርገው ከመነሻው በትንሹ ማብራራት ቢቻል ግንዛቤያችን ምንድን ነው? ዓለም አቀፋዊ ነው? አገራዊ ነው? አገር ስንል አሁን የምንለውን political boundary ነው ስለ ኢትዮጵያ የምናወራው። ለምሳሌ ከ83 በፊት ኤርትራ part of ኢትዮጵያ ነበረች እና ምንድን ነው እሱ ላይ definition ኑ ቢቀመጥ ምናልባት ኦርቶዶክስ የሚለውን ግንዛቤ ሰፋ አድርገን ብናይ globally ብናስብ ለመፍትሄውም ከዛ ጋር የሚያያዝ በመሆኑ ማለት ነው። ኦርቶዶክስን ኦርቶዶክስ የሚያሰኘው ምንድን ነው የሚለው ነው እና ሰዎች ኦርቶዶክስ ሀገር ናት ሲሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለማለት ምንድን ነው የሚለው clear ስላይደለ እዛ ላይ ሀሳብ ቢሰጥ።
የቤተ ክርስቲያን አባቶች በተለያየ መንገድ የታገሉ ነበሩ። ይሄ የፖለቲካው ትውልድ የኮሚኒስቱ አስተሳሰብን ይዞ ያደገው እና ስልጣን የያዘው የፖለቲካ ትውልድ የምናገናቸውን እንደ ጀግና የምናያቸውን የምናከብራቸውን አባቶች ሁሉ ነው ያሳጣን፣ በቤተ ክርስቲያንም ጭምር ማለት ነው። በቤተ ክርስቲያን ይሄንን ማንሳት የምፈልገው በቤተ ክርስቲያኒቱ ውስጥ መሰረታዊ ለውጥ ሲደረግ እኛም ዝም ብለናል፣ አባቶችም ዝም ብለዋል። አስተዳደራዊ ችግር ሲነሳ፣ የሃይማኖት ችግር ሲነሳ ዝም ተብሏል። ይህንን በጽናት የታገሉ እስከ መጨረሻው እቅታ ድረስ የሄዱ እንደነ ሊቀ ሊቃውንት አለቃ አያሌው ታምሩ ተረስተዋል፣ ዋጋቸው ተዘንግቷል፣ ሌላ ስምም ተሰጥቷቸዋል። ያንን አይነት ቤተ ክርስቲያኒቱ የራሷን ሊቃውንት ለልጆቿ ማስታወቅና መንገድ የነሱን እንዲከተሉ ማድረግ ካልቻለች አሁንም የምናስበው ግብ ላይ እንደርሳለን ብዬ አላስብም። ይሄ አጽንኦት መስጠት የምፈልገው ለምንድን ነው? ኢትዮጵያ ሀገረ እግዚአብሔር ናት። እንደ እኔ እምነት ኢትዮጵያ ሀገረ እግዚአብሔር ናት። ሌላውም ዓለም የእግዚአብሔር ሀገር ነው። የሚቀጣቸው ሀገሮች አሉ። ከሕጉ ከስርዓቱ ሲያፈነግጡ የሚቀጣቸው ሀገሮች አሉ። ኢትዮጵያ እዛ ቅጣት ውስጥ እዛ በትር ውስጥ ነች ያለችው ብዬ ነው የማስበው። ዋናው መሰረታዊው ችግራችን ራሳችንን መመልከት ይመስለኛል። ውስጣችንን ማየት የሚያስፈልገን ይመስለኛል። ብዙ ጊዜ አሁን የተያዘው ጠላት እየተፈለገልን ይመስለኛል በቤተ ክርስቲያን ኃላፊዎች ዘንድ እንደዚህ ቦታ ሊወሰድብህ ነው፣ ስሜታዊነት ነው የሚያይለው በአብዛኛው።
በዚህ የጥናት ጉባኤ ተሳታፊ የነበሩት መምህር ዳንኤል ሰይፈ ሚካኤልና መምህር ግርማ ባቱ በበኩላቸው ለክርስትናችን የሰራናቸውንና ያልሰራናቸውን በመዘርዘር ልንገመግም፣ ጥንካሬያችንን ልናስቀጥል፣ ድክመቶቻችንን ደግሞ ልናርም ይገባል ብለዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጠላቶቿ የከበቧት ቢሆንም በየጊዜው የጠላት ትንኮሳዎች ባያጧትም ከፊት ለፊት ግን ግልጽ የሆነ መልካም ተስፋ እንዳላትም መዘንጋት የለብንም ብለዋል ተሳታፊዎቹም።
በእኛ እዚህ በትርጓሜ ትውፊት እንዲህ ቢለው ቀና ነበር የሚባል አባባል አለ እና ኦርቶዶክስ ሀገር ናት የሚለውን የሰሙ አንድ መምህር አይ ሀገር ያው ኢትዮጵያ የሚለውን ወስደው ማለት ነው እና አይ ኢትዮጵያ ኦርቶዶክስ ናት ቢሉ የቀና ነበር አሉ። እና ነገሩን ያው በሌላ መንገድ በማየት ማለት ነው፣ ያው recognize ለማድረግ ነው ያሉትንም ሰው recognize ለማድረግ ነውና አንዳንዴ መምህራኑ ያው ለትርጉም አልመቻቸው ሲል ነገሩን አስተካክለው ይተረጉሙታል እና እንዲህ ብሎ የቀና ነበር የሚለው ከዚያ አንጻር ነው። ኦርቶዶክስ ጠልነት እና እኔ ኦርቶዶክስ ጠልነት ሲባል የምሰማው ክርስትና ጠልነትን ብዬ ነው።
ምክንያቱም ለእኔ ክርስትና ኦርቶዶክስ ነው ለማለት ነው። ሌላ አይነት form of Christianity የለም ለማለት ሳይሆን እንደ ኦርቶዶክስ ክርስትናን define የማደርገው ኦርቶዶክስ በሚለው መነጽሬ ነው። እና ክርስትና ጠልነት ክርስትና ሲጀመር ጀምሮ የነበረ ነገር ነው። በአህዛብም በአይሁድም አካሄዱ ሁለት ሶስት አይነት approach ነበረው። Theologically ትምህርቱን መጥላት አለ። ከዚያ ቀጥሎ ደግሞ ተጽዕኖውን መጥላት አለ። ትምህርቱ የሚያመጣውን ተጽዕኖ መጥላት አለ። በተለይ በሮማውያኑ ትልቁ ጉዳይ ክርስትና የፈጠረውን አስተሳሰብ መጥላት ነበር። የ equality፣ ወንድም ሴትም፣ ባሪያም ጌታም፣ ሀብታምም ድሃም፣ ሮማዊም ማን ነው አይሁዳዊም አረባዊም፣ ይሄ equality ን፣ ከዚያ የ deity አስተሳሰቡ፣ እነዚህ ሁሉ approach ኡን መጥላት ነበር። እነዚህን ጥላቻዎች reflect ያደረጉትም በእነዚህ በሁለቱ approach ኦች ነው። አንደኛ thought ኦቹን በመጥላት ሌላ thought ኦች በማምጣት፣ እንቅስቃሴውን ደግሞ በ military በመታገዝ ማጥፋት፣ በቃ ምንም ያልተቋረጠ ለአንድ ቀንም እስከ አሁን 21ኛው ክፍለ ዘመን ድረስ ያልተቋረጠ approach ነው። ይሄ በእኛ ሀገር እንዴት ተገልጸዋል? በእኛ ትውልድ በእኛ አስተሳሰቦች እንዴት ተገልጿል? ብዙ ጊዜ የጎሉ የጎሉትን መናገር የተለመደ ነው አይደለም? ያው ናጅራን፣ ጉዲት፣ ከዚያ ኦቶማን፣ ግራኝ፣ ጀዝዊት፣ ከዚ ደግሞ ደርቡሽ፣ ከዚያ ጣሊያን ምናምን እያ ከዚያ ሶሻሊዝም ላይ እንደርሳለን። ይሄ የጎላ የጎላውን እንደው mass killing ያለበትን mass destruction ያለበትን መናገሩ ነው እንጂ በእያንዳንዱ ደቂቃ ሰይጣን አርፎ አያውቅም። ሰይጣንም ወይም የዚያ ግብረ አበር አርፎ አያውቅምና approach ኡ እንግዲህ አሁን ሜትሮፖሊታን ሂላሪዮን አንድ ያሉት አለ፣ military approach እና ideological approach ነው ሁል ጊዜ የሚሄድ የነበረውና ይሄ አርፎ አያውቅም ከቤተ ክርስቲያን ሕይወት። ግን ለዚያ እኛ ምን አይነት response ነው ያለን? እና ሁሌ አሁን በ Eastern Orthodox የ victim ኡን በ victory ይላሉ። የ victim aspect ኡን፣ ይሄ victim ሁሌ ያለን እንዲህ ተደረግን እንዲህ ተደረግን የሚለውን ሀሳብ ከማለት በ victory ልብ ማየት አለብን ይላሉ። ሁልጊዜ አሸናፊ ነችና ክርስትና በ idea ም ቢመጣ አሸናፊ ነች፣ በ military ም ቢመጣ ሰማዕት ነች። ሁሌ አሸናፊ፣ ለእያንዳንዱ ሞት ክብር ነው ያለን፣ ጥፋት አይደለም ያለን፣ ለእያንዳንዱ ሞት አክሊል አለን ነው የምንለው። እና victim ን በ victory ነው እኛ understand የምናደርገው። እና በእያንዳንዱ persecution ውስጥ victory አለ በኦርቶዶክስ ውስጥ፣ በእኛ ሀሳብ፣ በክርስትና ሀሳቢ ውስጥ። እና ያንን approach እንደ ጥሩ አጋጣሚ በመጠቀም ወደፊት የምንሄድበት ነው እንጂ victim ነንና ብለን የ persecuted የሆነ ሀሳብ ይዘን የምንሸሽበት እንትን አይደለም። ሁልጊዜ እንደውም የምንበዛበት ነው። ልክ the blood of Christianity, the blood of the martyrs, the seed of Christianity የሚለው የእያንዳንዱ ክርስቲያን ደም የአዲስ ክርስትና ዘር ነው ነው የምንለው፣ የአዲስ ክርስቲያኖች ዘር ነው። እና ያንን ማየት ነው ነው የሚለው። ምንድን ነው respond ኣችን መሆን ያለበት? Really እኔ አሁን ለምሳሌ ኢትዮጵያና ኦርቶዶክስን ሁልጊዜ ስናስብ ኦርቶዶክስ ያልደረስንበትን አስባለሁ። እዚሁ ሆነን ማለት ነው። እዚሁ ኢትዮጵያ ውስጥ ሆነን ኦርቶዶክስ ነን እያልን ያልሆንን አለን። አሁን ያሉት current ፓትሪያርክ፣ የራሻ ኦርቶዶክስ ፓትሪያርክ የክርስቲያን ቁጥር ሲናገሩ registered members ወደ 80 ሚሊዮን አለ ይላሉ። Church attendant ያለው 30 40 ሚሊዮን ነው ይላል። ስለዚህ እኔ ክርስቲያን ኦርቶዶክስ ብዬ የምለው church የሚመጣው ነው ይላል። መጥቶ ቅዳሴ ሰምቶ ስጋ ወደሙ ተቀብሎ የሚሄደው የዚህ አይነት እንትን ይፈጥራሉ። ምንድነው በ properly understand የሰራ ነውና ያልሰራ ነውን properly understand እንድናደርግ ነው። ከዚያ ስንወጣ ደግሞ እዚሁ እኛው ሀገር የት ላይ ነው mission የሰራ ነው? Really ኢትዮጵያን ለማጥፋት የሚፈልግ ኦርቶዶክስን ቢያጠፋ ኢትዮጵያን ያጠፋል የሚለውን ነገር question እናርግ። ያልሆን አለና ገና በጣም dominantly አሁን ኦርቶዶክስ የሚባል የሌለበት ቦታ አለ። አርጎባ ብትሄዱ የለም። ብዙ ኦርቶዶክስ ስብስብ ውስጥ ማለት ነው ዙሪያው። እና ምንድነው በደንብ clearly analyze እናድርገው የእንትኑንም የሰራነውንም ያልሰራነውንም፣ በዛ ላይ ሁሉንም approach፣ development approach ኡንም፣ የ diaconal approach የምንለውን፣ evangelical approach ኡንም፣ የ missionary የምንለውን፣ liturgical approach ኡንም፣ የ service approach፣ የ spiritual service approach የምንለውንም ሁሉንም በሚገባ ማየት ይጠበቅብናል ነው። እሷን እንደው annex ለማድረግ ነው። ከዚያ ውጪ ሌሎቹ ነገሮች በእውነት እግዚአብሔር ይስጥልን በጣም በሚገባ የተቀመጡ ናቸው።
አንድ ነገር ብዬ ለማለፍ መወደው ስምምነቱ ላይ ነው። የቀረቡት ነገሮች ስምምነት ባልተለመደ ሁኔታ እኔ ካለኝ ልምድ ትንሽ አስገርሞኛል። ለምንድን ነው የመሬትና የሀገር ልዩነት ቦታ ይወስዳል። እኔ ጋር መሬትና ሀገር አንድ አይደሉም። ስለ መሬት ከሆነ በመጀመሪያ የተፈጠረው መሬት ነው ከሰው በፊት። ስለ ሀገር ከሆነ ግን ከሰው በኋላ የሚመጣው ሀገር ነው። አገር ሰው ፈላጊ ነው፣ መሬት ግን ሰው ጠባቂ ነው። በእነዚህ ልዩነቶች ካየነው አካሄዱ ጥሩ ነው ልል ነው። አሁን መጀመሪያ የኦርቶዶክስ ጠልነትን በኋላ ያሳየን ዶክተር ዘራየው ያቀረቡልን ነገር መጨረሻ ላይ በጥቅል ሀሳብ ለሚነሳው ራሱ ስለ ሰው ለሚነግረን የቀሲስ ዶክተር ጽሁፍ ጥሩ መንገድ ከፍቷል። በዚህ መንገድ መሄዱም ጥሩ ነው ላይ ከስምምነቶቹ አንዱ ማሳያ ሆኖ ነው ለእኔ የታየኝ። እንደ መፍትሄም ኋላ ላይ በአንድ በዚህ በኦርቶዶክሳዊ ጠልነት ምክንያትም ላይ ጊዜ ተወስዶ በሰፊው መነጋገር ቢኖር የጠልነቱ ምክንያት ላይ እንዴት ተስማምተው እንደቀረቡም መታዘብ ማስተዋል ይቻላል ባይ ነኝ። የኦርቶዶክስ ጠልነቱ ምክንያት በዋናነት ዝርዝር ውስጥ ሳልገባ ራሱ ሰው ስለሆነ ማለት አሁን ሰው ከሰው ይለያል። በቤተ ክርስቲያን አስተምሮ በነገረ መለኮት እይታ በጣም ግልጽ የሆነ ሀሳብ ነው። ወደ ሌላው ሲወጣ ግን ወደ ውጭው ግር ያሰኛል። ይሄ በራሱ discrimination አይደለም ወይ የሚል ጥያቄም እንዲነሳ የሚያደርገው ስጋትና ተስፋ በሁለቱም ዘንድ የታየ ነው። በጣም አስጊ ነገሮች በር እያንኳኳ ያለበት ነገር ቀርቦ ተስፋ ደግሞ ጭልም ብሎ ያለበት ሳይሆን ይልቁንም ከጊዜ ወደ ጊዜ ፍንትው እያለ የሚታይባት ቤተ ክርስቲያን እንደሆነች ደግሞ ልብ ማለት ያስፈልጋል እላለሁ እኔ። ይሄንንም ከታሪክ ነው የምንማረው። ከመጀመሪያው የመሐመድ ተከታዮች ሙከራ ቀጥሎ ከመጣውም ይሄ forceful penetration ሙከራ እነዚህን ሁሉ ነገሮች አይተን አህመድ ግራኝ የወረራው ጫፍ ላይ ምን የሚል ፉከራ ነበረ? ከዚህ በኋላ ስርዓተ መንግስቱም ኦርቶዶክሳዊ የክርስትና መንገዱም የመትረፍ እድላቸው የመነመነ ነው። 2/3ኛው የአገሪቱ፣ 2/3ኛው የካህናቱ፣ 2/3ኛው የምዕመኑ almost እስላማዊ ተደርጓል የሚል በኃይልም ቢሆን ትልቅ ልበሙሉነት ነበረ። እሱን ግን በማግስቱ ስናየው ከፍካሬ ኢየሱስ መጽሐፍ እንደ ተጻፈውም ቀጥሎ ከመጣው የህይወት ዘይቤ አንጻር ስናየው በኃይል ሊቀለበስ የተሞከረው ነገር ብዙም እንዳልሰራ ያስተዋልንበትን ነገር ልብ እንላለን። ከዚህ ቀጥሎ ደግሞ ለመፍትሄ ይሄ ልክ ለ solution confusion እንደሚባለው እንደ መፍትሄ ተቆጥረው የመጡት ጀሱቶች ደግሞ ቅድም መምህር ዳንኤል እንዳነሳው የበለጠ ችግር ሲዳርጉም እነሱም ያሉት ከዚህ በኋላ ቤተ ክርስቲያኗ የመትረፍ እድል የላትም። የአፄው ሱስንዮስ ዘመነ መንግስት ላይ የተባለው የፔድሮ ፓኤዝ እና የአልፎንሶ ሜንዴዝ ፉከራ የነበረው በቃ ሰርተነዋል ነው ያሉት። ሲወጡም ያሉት ስለ ሾኮቹ የተናገሩት እንደዛ ነውና የልበ ሙሉነት ፉከራዎች በጣም ተደጋግመው አሉ ኢትዮጵያ ላይ። አሁን ትናንትም ላይመለስ ሰብረነዋል ያሉት ነገር ሰምተናል። ላትድን ላታንሰራራ መተናታል ሲሉም በአደባባይ ሰምተናል። ነው ወይ ሲባል ግን ምስጢራዊነት አገሪቱም ላይ ቤተ ክርስቲያኒቱም ላይ በግልጽ ይታያል። ይልቁንም ችግሮቹ በበዙ ቁጥር ኢትዮጵያ ውስጥና እውነታቸውን ነው እኛ አባት ድብቁ መለኮታዊ ጥበቃ በኢትዮጵያ ብለው የጻፉት እውነት ነው። ከደርግ ማግስት ምንም የሃይማኖት ስሜት አልቀረም። በሶሻሊስታዊ ርዕዮቱ ከምዕራቡ ዓለም በሚመጣውም የዛ የሴኩላሪዝም ተጽዕኖዎች ሃይማኖታዊ ስሜት አልቀረም፣ እንደው ትንሽ ርዝራዥ ነው ሲባል እዛው በማግስቱ 84 ዓመተ ምህረት ላይ የተፈጠረውን ደግሞ ግልብጥ ያለ ስሜት እንዲሁም እናስተውል። አሁን ያለው የዛኛው ውጤት ነው። አሁንም ትናንት ሰብረነዋል ካሉቱ ዛሬ ጀምሮ የሚመጣው መገልበጥ እሱ ነው። እንደዚህ ያለ ምስጢራዊነት በቤተ ክርስቲያኒቱም ውስጥ በአገሪቱም ላይ ያለ መኖሩ የሁለቱንም ምስጢራዊነትና የእግዚአብሔር እጅ በጉልህ የሚታይባቸው የሚገለጽባቸው መሆናቸው ትልቅ ተስፋ ይሰጠንና በዚሁ አንጻር ደግሞ አሁን ትልቁ ስጋት ከውጭ ያለውን አይደለም መፍራት፣ የውስጡን ስናይ ነው። ለምሳሌ ዶክተር ዘራየው ከነገሩን ውስጥ በጣም ያስፈራኝ ውስጥ ያለው ቤተ ክርስቲያኒቱ ውስጥ ስለምንተያይ በጣም ያስፈራል፣ ያስደነግጣል። ለዚህ influence ኡ ምናልባትም ሀገር ናት በመሳሰለው መገለጫ influence ተደርጎ ከላይ በዚህ ደስታ ተፈጥሮ ቅድም ዶክተር እንደገለጹት ያስደስታል አያስደስትም ጥሩ የመወያያ ነጥብ ሆኖ በዚህ እውነት comfort zone ውስጥ እንገባለን አንገባም ጥያቄ ሆኖ ይሄ አይደለም ጥያቄያችን። ከሚሰራው ሰው ከሚፈጠረው ሀገር ምንነት ነው። ስለ መሬት ከሆነ ደስ ያሰኘናል። ቅድም እንዳልኩት ስለ መሬት ከሆነ ስለ መሬት የኖሩትን ስለ መሬት የቆሙትን አውሮፓውያን በቀላሉ ቅኝ ገዝተዋቸዋል። ስለ ሀገር የሰሩትን ግን ሀገርን በሰው ያቆሙትን ቅኝ መግዛት አልቻሉም። ለዚህ ነው ቀሲስ ዶክተር እንዳሉት የቤተ ክርስቲያን ስራዋ የሚገለጸው መጀመሪያ ሰውን በአርአያ እግዚአብሔር በአምሳለ እግዚአብሔር ማቆም ነው። አሁንም እዚህ ላይ መስራት ነው እና ከዚህ ትልቅ mission ቢወሰድ ትልቅ ተልእኮ ቢወጣው ዛሬ ከተነገረው ነገርና መልስ ቢሰጠው እዚህ ላይ ሲሰራ አብሮ አሁን ቀደም ሲል የተጠቀሰውን መድገም ባይኖርብኝ አዳም የተፈጠረበት ምክንያት ለብልጽግና ነው። ብልጽግና እውነተኛውን ትርጉም ካገኘ ማለት ነው። መሬታዊ ሳይሆን አገራዊ ብልጽግና ከሆነ መሬታዊ ኃላፊ ጠፊ፣ አገራዊ ግን ሰዋዊ፣ ሰው ደግሞ ገና የሚወርሰው መንግስት ስላለው እቺ እንደ መሸጋገሪያ ቆጥሮ ከበለጸገ እንዲመጸውት የሚበቃ ሰው ማለት ነው። ይሄ በበለጸገ ቁጥር አምሳያውን በአምሳለ እግዚአብሔር በአርአያ እግዚአብሔር የተፈጠረውን ክቡር ሰው የሚንቅ፣ የሚያዋርድ፣ የሚገድል፣ የሚያስገድል ሳይሆን በሀገር ላይ አስታጥቆ የሚያዘምተው ሳይሆን መጽዋቹ፣ አስተማሪው፣ አዳኙ የሚሆነው ያ ስሜት ከገባው ነው። የቤተ ክርስቲያንም አስተምሮ ነገረ መለኮቱ ይሄ ነው ሐሳቡ። ስራ ተብሎ የተፈጠረው አዳም ሰርቶ ምን ሊሆን ነው ሲባል በውስጡ ብልጽግና አለው። የቋንቋ የአገላለጽ ሁኔታዎች አሉ። አሁን ግን እየተሰጠ ያለው ተልእኮና የምንሰማው በእኛ ዘንድ የሚዘዋወረው ሐሳብ መሬታዊው ብልጽግና አውሮፓዊው የሐሳብ ቅኝት በውስጡ ብዙ ማለት ጊዜ የማይፈቅድልን ቢሆንም ከኛ ያለው ልዩነት ደግሞ ተቃርኖው ግልጽ አድርጎ ያሳየዋል። ስለዚህ አሁን አንዱ ትልቅ ጥያቄ ወይም ደግሞ ወደ ሀሳባችን መምጣት ያለው ነገር ውስጥ ላሉት ሰዎች ያልተገባ ተልእኮ ለያዙት ሰዎች አንድ ግንዛቤ መፍጠር ካልተቻለ ማውጣቱ ተቀዳሚ ነው። እርስ በርሷ የምትለያይ መንግስት አይነት እንዳይሆን ማለት ስራ ያበላሻል። ደግሞ በግልጽ እየወጣ መጥቷል። አሁን ብዙዎችን ተጽዕኖ ውስጥ መክተት በሚችል ደረጃ ወደ ማህበረሰብ ግንኙነቶች፣ ወደ ሚዲያዎች እየወጡ መታየት ጀምረዋል። የዛን የመሬታዊ ብልጽግና ቅስቀሳውን ማለት ነው። ከዚህ አንጻር እንደገና ሌላው ደግሞ በተቃርኖ የተነሳው ያኛው secular ዓለም ፍልስፍናና ሳይንስ የሚሰራው ሰው ከዚህ ጋር ያለው ራሱ ያ የሚሰራው ሰው እሱ የሚሻው ብልጽግና ሁለቱ ያላቸው ልዩነት በሰፊው ካልተሰራበት አሁንም ሰው ከሰው በተቃርኖ ከቆመ ሌላው አስቸጋሪ ነገር ነው እና ልብ ሊባልበት ወይም ጊዜ ሊሰጠው የሚገባውን ነገር ነው መጨረሻ ላነሳ ሞክረውና ያነሳሁት። በጋራ ያጠነጠኑበት ችግር ሁኔታዎች አሁን ያሉት ወዴት እንደሚያመሩ አውቆ በተቻለ መጠን በተቻለ ፍጥነት ተቋማዊ የማድረጉ ጥረት አሁኑኑ ሊጀምር ይገባል። ተቋማዊ ካልሆነ ሀሳብ እንደ ሀሳብ ተበትኖ ከቀረብን አያራምደንም፣ እንደተለመደው ሊሆን ይችላልና ተቋማዊ ለማድረግ በተቋም ውስጥ ያንን mission የገቡት ሰዎች ላይ ትኩረት፣ እንደ ሰው የሰው ማንነት ለጠፋቸው ሰዎች ልክ ቀሲስ ዶክተር እንደሚሰሩት ተደጋጋሚ ስራ መስራት፣ ሰው ማን ነው የሚለው ጥያቄ ላይ ብዙ መልሶች እንዳሉ አንዱን አንጥሮ አውጥቶ ሰው ማለት ይሄ ነው ብሎ ማሳየት የመፍትሄዎቹ አካል ይመስለኛልና እንደዚህ ራስን ጽንፍ አውጥቶ በተቃርኖ አቁሞ ከመፈረጅ በፊት ግን በጣም ፈጥኖ የመጨረሻ መልእክት እና አስተያየት በጣም ፈጥኖ ኦርቶዶክሳዊ ብልጽግናን መግለጽ፣ ኦርቶዶክሳዊ ብልጽግና ምንድን ነው ከመሬታዊው አንጻር የሚለውን እግዚአብሔር ይስጥልኝ።
የተነሱ ጥያቄዎችና አስተያየቶችን ተከትሎ የዳሰሳ ጥናት አቅራቢው ዶክተር ዘራየው ስሜ የማጠቃለያ ሀሳብ አቅርበዋል። ኦርቶዶክስ ቤተ ክርስቲያን ለሀገር ያደረገችው አበርክቶ ሊረሳ ሳይሆን ምስጋና ሊቸረው የሚገባ ነው። በአንዳንድ አካላት ለዚች ቅድስት ቤተ ክርስቲያን የሚሰጠው ክብርና ትኩረት እጅግ የወረደ ነውና ይህ አስተሳሰብ ሊስተካከልና የሚገባትን ትኩረት እንዲሁም ክብር ልንሰጣት ይገባል ሲሉ አጠቃለዋል።
ጥሩ ጥሩ ነጥቦች ተነስተዋል። ይህን ጥናት ወደ ጥናት ራሱ የወሰዱኝ ነጥቦች ብዙ ጊዜ የሚነገሩ ወይም አየር ላይ የሚበሩ ሀሳቦችን እንዳለ መቀበል የለመደ society ፈጥረናል። እንዳለ ከዛ then ምንም አናስብም፣ አናሰላስልም፣ digest አናደርገውም። Then automatically ደግሞ appreciate እናደርገው። ኦርቶዶክስ ሀገር ናት፣ ምድር ቁና ሆነች። ምን ማለት ነው? ኦርቶዶክስ ሀገር ናት? No one knows፣ ማንም አያውቅም። እንዴት ነው ኦርቶዶክስ ሀገር ናት የተባለችው? ማን ይጠይቅ ይህን ጥያቄ? ኦርቶዶክስ ሀገር ናት ተብሎ ሲነገር ከላይ እስከታች ይሄ ሲስተጋባ ኦርቶዶክስ ለብልጽግና ጸር ናት ሲባል አንድም ሰው ደግሞ አይናገርም። Paradox ይሄ አደርባይ society create አድርገናል። ይሄ የትም አይወስድንም፣ ይገለናል ነው ይገለናል። ብዙ ነገሮች አሉት። ቅድም መምህር ዳንኤል ያነሳው በጣም interesting point አለ። Thought ያለን ማለት ነው። ቁልፉ እዛ ጋ ነው። ዋናው ቁልፉ ጉዳይ ለምሳሌ ለምንድን ነው ኦርቶዶክስን የሚጠሉት? ለምንድን ነው የሚጠሉት? ምንም እኮ አይደለም። This because of thought። ከ14ተኛ ከ13ኛ ክፍለ ጀምረን ብንነሳ ለምሳሌ economic thought፣ political thought ኦች አሉ። የ mercantilism thought አንስተን ወደ physiocrat፣ ከ physiocrat thought ወደ classical thought፣ ከ classical thought ወደ neoclassical thought፣ then የ Keynesian thought፣ post Keynesian thought፣ monetary thought፣ new classical thought፣ development thought እያለ መጣ መጣና አሁን SDG ላይ ደርሰናል። Sustainable development። ሁሉንም thought ተመልከቱት። የማን ቅኝት ነው? Purely this Protestant thought አለቀ እኮ። እስኪ አንድ economic thought ጥሩና አንድ political economic thought ጥሩና ከፕሮቴስታንት thought ውጭ የሆነ ጥቀሱ። Unless otherwise socialist ካልሆነ በቃ where is the Orthodox thought? የቱ ጋር ያለ? ይሄ ሁሉ ኦርቶዶክሳዊ ያለ thought የላትም ወይ ቤተክርስቲያን? ኦርቶዶክስ ወንጌል ብቻ ነው የሚሰብከው? What does it mean Orthodox? Orthodox is religion. Orthodox is a belief. Orthodox is beyond that አይደል እንዴ? ማንነትም እኮ ነው አይደል እንዴ? አሁን እኛ ብዙ ማንነቶች አሉን፣ የብሔር ማንነት ምናምን እንላለን። ኦርቶዶክስ ከዛ በላይ ነው። የት አለ ኦርቶዶክስ education policy? የት አለ ኦርቶዶክስ health policy? የት አለ ኦርቶዶክስ economic policy? የት አለ? የለንም። ስለሌለን ነው አለ፣ ግን የሉም document ኦች ውስጥ። አንድ ሁለተኛ፣ በሚወጡ document ኦች ውስጥ፣ በሚወጡ ስትራቴጂዎች ውስጥ፣ በሚወጡ ፖሊሲዎች ውስጥ consult ተደርጋችሁ ታውቃላችሁ? እንደ ቤተ ክርስቲያን consult ተደርጋችኋል? ይሄ ፖሊሲ ሊወጣ ነው፣ ይሄ ስትራቴጂ ሊወጣ ነው፣ ይሄ ፕሮግራም ልናወጣ ነው፣ የኦርቶዶክስ ቤተክርስቲያን እዚህ ላይ ምን ትላለች ተብለን እናውቃለን? Where are we? ከ menu እኮ የለንም። Totally እኮ disregard ተደርገናል፣ ወጥተናል አይደል? ይሄ ማወቅ ነው። አሁን እኮ የምናነሳው ጠልነቱን እንድንረዳው የሚፈለግበትን point እንደው እንዲሆን ተብለን ተቃጥረን እንድንቀመጥ አይደለም። There is a way out። ለምን ለእኔ አንድ መጽሐፍ አለ አይደለ? ኦርቶዶክስ መልስ አላት የሚል አለ አይደለ? እኔ እሱን መጽሐፍ አሻሽለዋለሁ። ኦርቶዶክስ መልስ ናት። For politics ኦርቶዶክስ መልስ ናት። For economic issue ኦርቶዶክስ መልስ ናት። For social crisis ኦርቶዶክስ ራሱ መልስ ነው። ሰው እንደ ኦርቶዶክስ ቢኖር ይሄ ሁሉ crisis የለም የለም። የዚህ ሁሉ ምስቅልቅል ነገር ነው crisis ውስጥ የከተተን። አንድ ነገር ልጨምር። ለምሳሌ አሁን ስለ ብልጽግና thought ተነሳ አይደለ?
ሁለት መሰረታዊ ነገሮችን miss ያደርጋል። አንደኛ ስለ ብልጽግና ኦርቶዶክስ ቤተክርስቲያን ያላትን አስተምሮ አንሸዋሮ በራሳቸው understanding ነው የጻፈው። ማን ተጠየቀ? የእነ ዮሐንስ አፈወርቅ እንዲህ ነው እንዴ ትምህርታቸው? ገደል ከተውን level አድርገውናል። That is wrong first። ሁለተኛ ድሃን ተደራሽ ፖሊሲ ነው የምታወጣው ወይስ ሀብታምን የሚያጠግብ ፖሊሲ ነው የምታወጣው? ምን ማለት ነው ብልጽግና? ምን ማለት ነው ብልጽግና? That's an issue። ብዙ mess up ኦች አሉ። አሁን እኛ የተቸገርነው በቃ ሁሌ የምለው ይሄ ባለፈው የዚህ የ Global Orthodox Alliance meeting ላይ ያነሳነው point ምንድነው? አንድ point ያነሳውላቸው ኦርቶዶክሱ እንዲህ እየተመሰቃቀለ እየተገፋ ጠልነቱ አልፎ ወደ action እየሄደ ባለበት ሰዓት ላይ ምዕመናን ምንድን ነው maximum የሚያደርጉት? ፓስታ፣ መኮሮኒ፣ ዱቄት እርዳታ ነው የሚረዱት። ከዛ አይዘሉም። አባቶቻችን ቅዱስ ሲኖዶስ ስብሰባ ተሰብስበው መጨረሻ የሚያደርጉት ምንድን ነው? አቅማቸው መግለጫ ነው የሚያወጡት። በመግለጫና በጊዜ እርዳታ እንተርፋለን። Where is the issue? So we have to move up። አጀንዳ እናምጣ፣ አጀንዳ እንቀይር እኮ ነው አይደል? አጀንዳ ካልቀየር አንተርፍም። ትልቅ አጀንዳ ማን ያምጣ? Society የት ነው ያለው? ወጣቱ የት ነው ያለው? Social media ላይ የእኛ ስራ ምንድን ነው? Like፣ share፣ forward። Origination of idea የለንም። Idea originate አድርገን shake አናደርገውም እኮ አይደል? ያ ነው crisis ውስጥ የከተተን ነው። ስለዚህ ወደዛ መስመር እንድንገባ አንዳንድ ሰው ደግሞ ምን ያመጣል? ብዙ ጊዜ ጠል ሲባል አይ በቃ ዛሬ የተፈጠረ ነገር አድርጎት ያ root ኡን አያየውም። አሁን እኮ ከ generation ወደ generation ተላልፏል። በዚህ ስሜት የሚቀጥለው generation ደግሞ ምንድን ነው የሚሆነው? ብዙ crisis ውስጥ ነው የሚፈጠረው። ስለዚህ የጥናቱም መፍትሄዎች አሉ። Impact assessment ተሰርቶበታል። ብዙ ነገሮች አሉ። ግን መፍትሄው አንድና አንድ ነው። ኦርቶዶክስ መልስ ናት ነው። መልስነቷን በምናረጋግጥ መደራጀት ብቻ፣ በግል እንደ ጧፍ እየነደዱ መፍትሄ የለም። ምንም አናመጣ። ግን get organized። አሁን ሁላችንም ከ circle ኣችን እንውጣ፣ ትልቋ ቤተክርስቲያን ውስጥ እንግባ፣ አንድ እንሁን። አሁን የተሰመሩ border ኦች አሉ አይደለ? እነሱ መፍረስ አለባቸው። ወደ ትልቁ አጀንዳ ከመጣን ያኔ ኦርቶዶክስ መልስ ናት በራሷ። ብዙ ነገሮች መፍትሄ መስጠት ይቻላል። ሀሳቦችን ወስዳለሁ። አመሰግናለሁ። ጥሩ point ኦች ናቸው።